ፈቲያ ነኝ። የድንቅነሽ መማማሪያ ቻናል ነው። እናንተ የምታዩኝ እኔ ማላያችሁ፣ አዲስ ከሆናችሁ ደግሞ እንኳን ደህና መጣችሁ፣ ነባሮቹ እንኳን ደህና ቆያችሁኝ። ዛሬ ለየት ያለ ቪዲዮ ነው ይዤ የመጣሁት እስከ ዛሬ ከማሳያችሁ ማለት ነው። ለፀጉር የሚሆን ሻይ ነው። ከዚህ ቀደም አንድ ሻይ አሳይቻችኋለሁኝ ነባሮቹ ታስታውሱ ከሆነ፣ አዲሶቹ ደግሞ እንግዲህ ቻናሌን ዞር ዞር ብላችሁ አይታችሁ ከወደዳችሁት አይ የፈቲን ቪዲዮዎች ብናይ፣ ድንቅነሽ ኢትዮጵያ ቻናልን ብንከታተል ጥሩ ነው፣ አንዳንድ ነገሮችን እንማራለን፣ እንጠቀማለን ወይም እንዝናናለን ብላችሁም ካሰባችሁ መልካም ነው። ቤተሰብ ሁኑ፣ subscribe በማድረግ እና የደወል ምልክቱን በመጫን፣ ከጎን ያለውን የቃጭል ምልክቱን በመጫን ሁሌ ቪዲዮዎች እንድስጭን እንዲደርሳችሁ ማለት ነው። Yeah፣ ስለዚህ አሁን ዛሬ የማሳያችሁ የፀጉር ሻይ ነው። Yeah፣ የሚጠጣ ሳይሆን ፀጉር ላይ የሚደረግ ሻይ ነው ማሳያችሁ። ወደ ዝግጅቱ ሄዱና እንዴት እንዳዘጋጀሁት ሻዩን እዩ። ከዛ እንዴት apply እንደማድረግ ደግሞ አሁን አድርጌ አሳያችኋለሁ ማለት ነው። ስትመለሱ እንዴት እንዳዘጋጀሁት አይታችሁ ስትመለሱ እንዴት እንደምጠቀም አሳያችኋለሁ።
ይህን ሻይ ለማዘጋጀት እንግዲህ የሚያስፈልገን እንደምትመለከቱት መቀላቀያ ወይም ማዘጋጃ የሚሆን ሲኒ ነገር ወይም ማንኛውም ሌላ ፕላስቲክ እቃ መሆን ይችላል። እቃ ነገር ያስፈልጋችኋል እና የፈላ ውሃ ያስፈልጋችኋል። ዋናው ነገር አብሽ ነው። ዋናው እነዚህ ሶስት ነገሮች ናቸው የሚያስፈልጓችሁ። ተጨማሪ ግን ለሽታ የሚሆኑ ዘይቶች እንደ lavender፣ tea tree፣ rosemary፣ mint ወይም ናና የነዚህ ወይም የብርቱካን የሎሚ ጣዕም ያላቸው ሽታዎችን መጠቀም ትችላላችሁ። ግዴታ ግን አይደለም፣ ለሽታው ከፈለጋችሁ ማለት ነው። ወይም ደግሞ rosemary፣ ናና፣ lavender ካላችሁ እንደዚሁ ቅጠሉ ማለት ነው ውስጡ መክተት ትችላላችሁ። ማንኛውም ሽታው ጥሩ ነው የምትሉት ጤና አዳምን መክተት ትችላላችሁ ከመሰላችሁ፣ ሽታው የምትወዱት ከሆነ ለሽታው የሚሆን ነገር ውስጡ መጨመር ትችላላችሁ። ጥሩ ጥሩ እንዲሸትላችሁ ከፈለጋችሁ እንደምታዩት አንድ ሾርባ ማንኪያ አካባቢ የሚሆን fenugreek ወይም አብሽ ሜቲ ይባላል። እሱን የጨመርኩትኝ ኩባያ ውስጥ ሲኒ ውስጥ ጨምረውና የፈላ ውሃውን አድርግበታለሁ። Fenugreek ወይም ሜቲ ይባላል። አብሽ በሌላ ቋንቋ ከፍተኛ የሆነ nicotinic acid እና lectin የሚባሉ አሲዶች በውስጡ ይዟል። ይህም የፀጉራችንን እድገት በከፍተኛ ሁኔታ ያፋጥናል። እንደዚሁም የፀጉራችንን follicles energize በማድረግ ፀጉራችን ጤናማ እንዲሆን ከፍተኛ አስተዋጽኦ ያበረክታል። በተጨማሪም በውስጡ ከፍተኛ ፖታሽየም ስላለው ይህም ከእድሜ በፊት ያለ እድሜ የሚከሰትን የፀጉር መሸበት ይከላከላል ተብሎ ይታመናል። እንዲሁም የፀጉር መሳሳትን፣ ፎሮፎርን፣ የፀጉር መመለጥን እንዲሁ የፀጉር መሰንጠቅንና ደረቅና የሚያሳክክ ቆዳ እንደዚሁ በጣም ቆንጆ ነው። ቅባት ከልክ በላይ ቅባት እንዳይፈጠር ራስ ቅላችን ላይ በመከላከል እንደዚሁም የፀጉራችንን የራስ ቅላችንን የቅባት መጠን balance ያደርግልናል ወይም ደግሞ የተመጣጠነ እንዲሆን ያደርግልናል። በተጨማሪም curly hair ላለን ወይም እንደዚህ curl ፀጉር ላለን ሰዎች፣ ለአፍሪካውያን ፀጉራችን pattern ኑን እንዲጠብቅ ወይም የቅርጹን curl ቅርጹን እንዲጠብቅ፣ ቆንጆ ቅርጽ እንዲኖረው በማድረግ ፀጉራችን በማፍታታት በጣም ለስላሳ አንጸባራቂ ፀጉር እንዲኖረን ያደርግልናል። በቀላሉ ፀጉራችን እንዲበጠርልን ያደርግልናል። በተጨማሪም ይሄ frizz free ያደርግልናል ወይም የፀጉራችን ችፍርግ እንዳይል ይከላከልልናል። ፀጉራችንን በቀላሉ ለማበጠርም እንደዚሁ ያፍታታልናል። በጣም soft ያደርጋል ፀጉራችንን። በዚህ መልኩ ያዘጋጀሁትን ሻይ እንግዲህ አስቀምጠዋለሁ ቀዝቀዝ ያለ ቦታ፣ በሚቀጥለው ቀን እጠቀምበታለሁ ማለት ነው።
አሁን ያያችሁትን ቪዲዮ ትላንትና ነው የሰራሁትኝ የቀረጽኩላችሁ። ዛሬ አድሮ እንግዲህ ይህን ይመስላል። በጣም ቀዝቅዟል። ምክንያቱም እዚህ ጋር ነበር የተቀመጠው መስኮት ጋር። ገና አሁን spring ነው፣ ቀዝቃዛ ነው። ሴራሚክ ላይ በጣም ቀዝቃዛ ነው፣ ግን fine። ጠጋ አድርጌ ባሳያችሁ በጣም ደስ ይለኛል፣ ግን አይመችም። ቆይ ላሳያችሁ እንዴ፣ ለምን ይቀርባችኋል? ስለዚህ ይህንን ፀጉሬ ላይ ለማድረግ spray bottle እጠቀማለሁ። ወደ spray bottle ገለብጠዋለሁ ማለት ነው። ብዙ ጊዜ ደግሞ curl ምናምን ከሆነ፣ ፀጉራችሁ እንደዚህ curl አድርጋችሁ ከሆነ ማስክ ለማድረግ አይመችም እና እንደዚህ አይነት ነገሮች በጣም አሪፍ ናቸው። ለፀጉራችሁም ለማድረግም ይመቻችኋል። So እጨምረውና እመጣለሁኝ። So ጨምሬዋለሁ። ይሄንን ይመስላል። በነገራችን ላይ አብሽ ከፍተኛ የሆነ ቅባት አለው በውስጡ። እንደዚህ ለመሞከር የወሰንኩበት ምክንያት እኔ ለልጄ ሆድ ድርቀት ሲያስቸግራት ሻይ አፈላሁላትና ሰጠኋትኝና አፍልቼበት የነበረው ያው እንደዚህ ነው የማዘጋጀው፣ ጨምሮ ነው ውሃው እስከሚቀዘቅዝ ተዋለሁ፣ ትኩሱን ስለማልጠጣው ማለት ነው። ከዛ ቆይቼ መጥቼ ሳየው ቅባቱ በጣም የሚገርም ቅባት ነው ያለው እና ከዛ የቀረው ሞከርኩትኝ። የቀረው ሞክሬው በጣም ወደድኩትኝ እና ለእናንተ ብሰጣችሁ ማነው ባካፍላችሁ ከዛ ለምን አላሳያቸውም የሚል ውሳኔ ላይ ደረስኩኝ ማለት ነው። ከወለድኩ በኋላ ስጠቀመው ነበር ለረዥም ጊዜ። ይሄንን በጣም ረድቶኛል። እኔ ይሄ የተነቃቀለውን ፀጉሬ ለመመለስ ማለት ነው። የማይመቻችሁ ከሆነ፣ ስራ የሚበዛባችሁ ከሆነ፣ እንደዚህ ልጅ ካላችሁና ማስክ አድርጋችሁ እንትን አድርጋችሁ ምናምን፣ አንዳንድ ጊዜ የማስክ ማድረግ የማልችልበት ጊዜ አለ፣ በጣም የምወጣጠርበት ጊዜ አለ እና ይሄ አሪፍ በጣም ምርጥ ቴክኒክ ነው። Just ዝም ብዬ ውሃ ውስጥ አድርገዋለሁ፣ አሳድረውና የሚቀጥለው ቀን spray አደርገዋለሁ ፀጉሬ ላይ። Plus የትም ቦታ ቢሄድም ምንም ችግር የለውም። በተለይ እንደዚህ ቀዝቃዛ አየር ከሆነ አይሸትም። ምክንያቱም ውጭ ላይ ቀዝቃዛ ነው አየሩ፣ ይናፈሳል በደንብ፣ ፀጉሬን አስይዘዋለሁ ምናምን። ባላስይዘውም ለቅቄው ማንም ልብ አይለውም frizz ውስጥ ማለት ነው። እና ይሄ በጣም ምርጥ እንትን ነው የማደርገው ፀጉሬ ላይ፣ እንትን ነው ራስ ቅሌ ላይ ነው የማደርገው። መጀመሪያ ፀጉራችሁ ላይ መሆን ይችላል ማድረግ ትችላላችሁ። የምትሄዱበት ካለ ለምሳሌ ራስ ቅላችሁ ላይ ብቻ አድርጋችሁ መሄድ ትችላላችሁ። ወይ ደግሞ ፀጉራችሁን በደንብ አድርጋችሁት እንደዚህ ታስይዙታላችሁ። ማንም አያውቅም እንደተቀባችሁ።
በነገራችን ላይ ይህንን ቪዲዮ የቀረጽኩት March ላይ ነው፣ which is ወደ 3 ወር አካባቢ ሆኖታል። ይህ ቪዲዮ ከተቀረጸ spring ሲጀምር አካባቢ ነው የቀረጽኩትኝ። ያው የ6 ሳምንት የፀጉር እንክብካቤ ጀምሬ ስለነበረ እነዛን መልቀቅ ስለነበረብኝ፣ actual የሆነ ወይም ደግሞ ወቅታዊ የሆኑ ቪዲዮዎች ስለነበሩ እነዛ ለዛ ብዬ ነው ይህን መልቀቅ አልቻልኩኝም። ያው ይሄኛው እንግዲህ እንደ ምርቃት ይሆናችሁ አማራጭ ይሆናችኋል። ከዚህ ቀደም ሌላ የአብሽ ማስክ አሳይቻችኋለሁኝ። ይሄኛው እንደ አማራጭ ይሆናችኋል በሚለው ልለቅላችሁ ዛሬ ወሰንኩትኝ። ከላይ ያደርግላችኋል። የአብሽ ማስኩን ያላያችሁ ካላችሁ ይሄኛው በጣም በጣም ጊዜ ለሌላችሁ ስራ ለምትሰሩ ሰዎች፣ እንዲሁም frizz የምታደርጉ ከሆነ፣ curl የምታደርጉ ከሆነ አዘውትራችሁ ማስክ ለማድረግ አይመችም ብዙ ጊዜ curl እና ይሄ spray ዩ በጣም ቆንጆ ነው፣ ይመቻል። ፀጉራችሁ የተነቃቀለ ከሆነ መልሶ እንዲያድግ በፍጥነት ቶሎ ከስር ያለው እንዲያድግ ያደርጋል። የፀጉር መነቃቀልን ይከላከላል። አውርቻችኋለሁ መጀመሪያ ላይ። ሌላው ይሄ የማከኪያ ነገር ነው። የሰነፍ ዕቃ ነበረ የምለው እኔ በአጋጣሚ ነው የገዛሁት። በአጋጣሚ ገዝቼው ግን በጣም ይሰራል በሚገርም ሁኔታ። ካገኛችሁት፣ በአጋጣሚ ካገኛችሁት እንደኔ እንዳታልፉት ግዙት። በጣም በጣም ነው የሚሰራው። እንዴት ደስ እንደሚል ልነግራችሁ አልችልም። እንግዲህ ማስኩን እንደምታዩት ወይም ሻዩን እንደምታዩት በደንብ ራስ ቅሌን በደንብ በተለይ አናቴ አካባቢ ፀጉሬ የተነቃቀለ ያልኳችሁ ይህ በጣም አጭር ነው ያልኳችሁ ቦታ ላይ በደንብ ትኩረት አድርጌ ነው የማደርገው። በደንብ አሸዋለሁኝ፣ ማሳጅ አድርገዋለሁኝ። በትንሹ ቢያንስ 2 ሰዓት 3 ሰዓት መቆየት ብትችሉ በጣም አሪፍ ነው።
እንደዚህ የቻልኩትን ያክል ቆይቼ እታጠበዋለሁኝ። የቻልኩትን ያክል ማደርም እችላለሁ። ምንም ችግር የለውም። አብሽ ነው፣ ንጹህ የሚበላ ነገር ነው። ምንም side effect የለውም እና ይህንን ይመስላል እንግዲህ። በቃ አስይዤው እሄዳለሁ። እንደውም ዘንጫለሁ መሰለኛል፣ ፏ ብያለሁ መሰለኝ። Yeah፣ እንደውም አሁን እኔ የሆነ የሚሄድበት ቦታ ሁሉ አለ። አንገቴ ላይ ምናምን የተንጠባጠበ ካለ እሱን አጸዳዳለሁ። በነገራችን ላይ አይሸትም። ትንሽ essential oil ጠብ ማድረግ ትችላላችሁ የሚመቻችሁን። እኔ አሁን አላደረኩም፣ አንዳንዴ አደርጋለሁ፣ ግን ዛሬ አላደርግም። ውጭውም ቀዝቃዛም ስለሆነ ምንም ችግር የለውም። ያን ያህል ሰው የሚረብሻል። Plus የሚሄድበት ሌላ ብዙም ሰው ጋር የሚያገናኘኝ ብዙ ቦታ አልሄድም። አንድ ዕቃ ልገዛ እሄዳለሁኝ፣ ግን ችግር የለውም። ለማንኛውም so ይህንን ይመስላል። እንደዚህ አድርጌው የምሰራውን ስራ እሰራለሁ። የምሄድበት ካለ እሄዳለሁ። ልጄን ከቤት አመጣለሁ። ምን እላለሁ ምን እላለሁ። ከዛ የሆነ ሰዓት ላይ ታጠበዋለሁ። ካላደረሰኝም አድሬበት ነገ ታጠበዋለሁ እና ምንም ችግር የለውም። ፀጉሬ ላይ ምንም ጉዳት አያደርስም። እናንተ ላይ ምንም የሚያደርስባችሁ ጉዳት ያለ አይመስለኝም። So ሞክሩት፣ በጣም ትወዱታላችሁ። ቆንጆ hair mask ነው፣ hair spray፣ serum የፈለጋችሁትን በሉት። ለማንኛውም እንደወደዳችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። እወዳችኋለሁ። Bye bye። ቻው።